ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳዬ አበራ ለገሰ ይባላል። አበራ ለገሰ ዛሬ ስቱዲዮአችን ድረስ የተገኘው በሕይወቱ ካጋጠማቸው ውጣ ውረዶች እንድንማርበት፣ እንድንጠነክርበትና እንድንበረታበት ብሎ ነው እዚህ ስቱዲዮ ድረስ የተገኘው። አበራ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ያው ሁልጊዜ እንደምለው እንመካከር ላይ የምንጋብዛቸው የሚመጡት እንግዶች ብዙ ጊዜ መክረውን አስተምረውን ጉልበት ሰጥተውን ነው የሚያልፉትና ዛሬም ወደ አንተን ለመጋበዝ ወደዚህ ፕሮግራም ሳስብ በተለይ ደግሞ በጣም ከባድ ሁኔታ ላይ ያሉ ብዙ ህፃናቶች አሉ፣ ብዙ ወጣቶች አሉ፣ ብዙ የማህበረሰባችን ክፍሎች አሉና እነሱ ጉልበት እንዲያገኙ እንዲበረቱ መንጋት መጨለም እንዳለ ሁሉ መንጋት እንዳለም ደግሞ እንዲማሩ ስላሰብኩ ነው እና እጅግ አድርጌ ነው የማመሰግነው ስለተገኘህልኝ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
መልካም እንግዲህ አበራ የ Glimmer for Street Kids ተራድኦ ድርጅት መስራች እና ዳይሬክተር ነው። ስለሱ መጨረሻ ላይ እመለሳለሁ። ስለሱ እንዴት ከህይወት ጋር እንደተገናኘ ታጫውተናለህ። ግን አሁን ወደኋላ ልመልስና ወደ ልጅነት፣ ምክንያቱም በጣም ብዙ ውጣ ውረድ ያለው የልጅነት ህይወት አሳልፈዋል። እንዲያውም በአንድ ወቅት ስናወራ አንድ ያልከኝ ነገር አለ ላስታውስህና አንዳንድ ጊዜ እኔ ህይወት ውስጥ ያለፉትን ፈተናዎች ሳስብ እና የሆነ ሰው ችግር ብሎ የሚያነሳውን ነገር ሳስበው በጣም የኔ በጣም ገዝፎ ይታየኛል። ምን አይነት ነገር ነው ያለፍኩት ብዬ ራሱ በጣም እገረማለሁ። ራሱ እንዴት survive እንዳረኩኝ፣ እንዴት እንደወጣሁት እንደተወጣሁት ብለኸኛል። እና ወደ ቆሼ ልመልስ ፍቃድ ከሆነ ከዛ ህይወት በተለምዶ ቆሼ ተብሎ የሚጠራው አካባቢ ያለ እና እዛ ነው ያደግከው።
Okay፣
ብዙ ፈተናዎችን አልፈሃል። ወደዛ ልመልስ እስቲ ከዛን ጀምር።
መልካም። በልጅነቴ አምስት የቤተሰብ አባል ነበርን። ከአምስታችን መካከል ያው እናትና አባት እና ሶስት ልጆች፣ ሁለት ወንድና አንድ ሴት ነበርን። ወላጆቼ በስጋ ደዌ በሽታ የተጠቁ ናቸው። More ደግሞ አባቴ ከቁርጭምጭሚቱ በታች እግሮች አልነበሩትም፣
መራመድ አይችሉም ነበር።
መራመድ አይችልም። Plus ያ ብቻ ሳይሆን አይነ ስውርም ነበር። ስለዚህ still አባቴን የማደንቅበት ብዙ ነገሮች አሉ። ያምን እንደዛም ሆኖ ቤተሰቦቻችን እንዳይራቡ እንዳይጠሙ አስፈላጊውን ነገር ሁሉ ያደርግ ነበር። ከዚህም የተነሳ ወደ ከተማ እየሄደ ነበር ወደ በልመና ቤተሰቦቹን የሚያስተዳድር። ለዛ ደግሞ የግድ ሰው ያስፈልገው ነበር። እድሜ 7 ዓመት ከሆነ ጀምሮ ያኔ ነው አዲስ አበባን በደንብ ጠንቅቄ የማውቀው። ምክንያቱም አባቴን የተለያዩ ቦታዎች ወስደው ነበር።
አንተ ነበርክ የምትወስዳቸው?
አዎ፣ በተለይ ትልልቅ በዓላት በነበሩበት ጊዜ አባቴን ወደዛ ነበር የምወስደው። እዚህ ቦታ ወሰደኝ ይላል፣ እዛ ቦታ ወስደዋለሁ፣ እንቀመጣለን። በጣም አስቸጋሪ ነበር። እናቴ ደግሞ እሷም የዚሁ የስጋ ደዌ በሽታ ተጠቂ ስለነበረች እሷም በድርሻዋ ቤተሰብን የምታስተዳድረው ቆሼ በመሄድ ለቤተሰብ የሚያገለግሉ ማገዶም ሆነ ምግብ ይዛ ትመጣ ነበር። በነገራችን ላይ ታላቅ እህቴም እዛው ትሄድ ነበረ። ምክንያቱም ያኔ ስድስተኛ ክፍል ሚኒስትሪ የሚባል በተደጋጋሚ ስለወደቀች ትምህርቱን የመቀጠል እድሉ ስላልነበራት በቀጥታ ከእናቴ ጋር ወደ ቆሼ life ገባች እና እኔም like እንደ ነዋሪው ሰው ቆሼን 24 ሰዓት ሙሉ ወይ 12 ሰዓት ሙሉ ባልውልበትም ግን እየሄድኩኝ የማሳልፍባቸው ጊዜያቶች በራሱ በርካታ ነበሩና ቆሼ ውስጥ በጣም አስቸጋሪ የሆነ ነገር ነበረ።
ከባድ ነበር። በዛ ውስጥ ትምህርትህን በጣም የተፍጨረጨርክ ነበር የምትማረዋል። እሱንም አብረን እንድታወራኝ።
በወቅቱ ተማሪ ነበርኩኝ። ተማሪ በነበርኩበት ጊዜ ቅድም እንዳልኩሽ ትልልቅ በዓላት ካሉ ትምህርቴን ትቼ ነበር ወደ ልመና ከአባቴ ጋር የሚሄደው። ያንን ያየ ሰው የ sponsorship ፕሮግራም አንድ ድርጅት ላይ ምዝገባ ነበርና እኔን መዘገቡኝ። በዛ ሁኔታ ያንን ድጋፍ የማገኝበት አጋጣሚ ተገኘና በቀጥታ ወደዛ ወደ sponsorship ፕሮግራሙ ገባው። በወር ያን ያህል የሚባል ነገር ባይኖርም የተወሰነ ቤተሰብን የሚረዳና የሚያግዝ ነገር ነበረ እና የልጅነት life በጣም አስቸጋሪ ነው ያልኩት በቆሼ ውስጥ አድገሽ ከእንደዚህ አይነት ቤተሰብ ተወልደሽ ምንም special income ባልነበረበት ሰዓት እኔም ቤተሰብን ለማገዝ ያህል በትርፍ ጊዜ የሊስትሮን ስራ ሁሉ ሰራ ነበር። በዚህ መሀል ያልነገርኩሽ ነገር ምንድነው? ታላቅ ወንድሜ ከ2 ዓመት ጀምሮ እስኪሞት ድረስ የአእምሮ በሽተኛ ነበር። ሙሉ ቤተሰብ አጠቃላይ በተለያዩ ችግሮች ስላለፍን ዛሬ ላይ ሁኜ የማድርጋቸው ወይም የምሰራቸው ስራዎች በቆሬ አካባቢ ወይም ልዩ ስሙ ቆሼ የሚባለው አካባቢ እንደዚህ አይነት challenge ኦች እንዳይኖሩ ለማድረግ አስፈላጊውን ነገር እያደረግኩ ነው።
እንደዛ ሆነ ማለት የልጅነት ህይወት በዛ መልኩ አለፈ። አባትህን ትረዳቸው ነበረ። ለልመና በሚወጡበት ጊዜ አንተ ነበር የምትመራቸው። እናትህን በጣም በቂ ገቢ አልነበረም እና ከባድ ነበረ። ህይወት እንደዛ አለፈ። ከዛ በኋላ እንግዲህ ካደግክ በኋላ አንድ ያጋጠመ ነገር አለ ስላወራን ከኔ ጋር ማለት ነው። በተለይ የኮሌጅ ትምህርትን በማቋረጥ የቀን ስራ ውስጥ ሁሉ ገብተህ ነበረ ትምህርትን። ስለሱ ትንሽ ስለሚያስተምር ነው። ከባዱን ነገር አይተን ወደ በኋላ ደግሞ እንዴት እንዳሸነፍክ እንመጣለን። እስቲ ስለሱ ትንሽ ንገረኝ።
ከስድስተኛ ክፍል ጀምሮ ነበር የቀን ስራን ስሰራ የነበረው። ሙሉ ቤተሰቦቼም ነበሩ። በራሴ ያንን በማደርግበት ጊዜ ቤተሰብም ያንን income ስለለመደ ትምህርት ቤት እንዲሄድ advice ከማድረግ ይልቅ ወደዚህ ነገር እንዳተኩር ሁሉ encourage ያደርጉኝ ነበር ወይም ያበረታቱኝ ነበር። ምክንያቱም አስፈላጊ ነገሩ ለዛ ቤተሰብ ወይም ለእኛ ቤተሰብ የቀን ዕለት እንጂ የነገ ኑሮ አይደለም ሲታሰብ የነበረው፣ የዕለት እንጀራችን ለማግኘት ስለነበረ በእንደዚህ አይነት ሁኔታ ነበረ ስንኖር የነበረው።
ስለ ነገ አታስቡ።
ከዚህ የተነሳ የቀን ስራ ከስድስተኛ ክፍል ጀምሮ 12ኛ ክፍል እንኳን እስክጨርስ ድረስ ያንን ነገር ሳረግ ስለነበረ ጠቅላላ የጉልበት ስራ፣ የሙያ ማናቸውም የህንፃ ስራ ቢሆን ማናቸውንም ስራ ጠንቅቄ የማወቅና የመስራት፣ በራሴ የመቆምና የመስራት ልምዱን አካበትኩኝ። ከዛ በኋላ ነው 12ኛ ክፍል ከጨረስኩኝ በኋላ ወደ college life ስመጣ ካምፓሱ በቦሌ ነበርና እዛ የሚማሩ እንግዲህ ተማሪዎች በጣም የግል ትምህርት ቤት ስለሆነ ሁሉም በገንዘብ ነው የሚማረው።
ተሟልቶለታል።
የእኔም በአጋጣሚ እዛ የገባሁበት እድሉ ምንድን ነው? ቅድም እንደነገርኩሽ sponsorship ፕሮግራም ውስጥ join አድርጌያለሁ ብዬሽ ነበር።
ትክክል።
ለእኔ donate ስታደርግልኝ የነበረችው አንድ ጀርመናዊት ነበረች እና እሷ የመጨረሻ ፕሮግራም ላይ ስለደረስኩኝ ሙሉ ለሙሉ ክፍያውን ጀመረች ማለት ነው። በዛ አጋጣሚ ነው ትምህርት ቤቱን ወይም ኮሌጁን join ያደረኩትኝ። በዚህ መሀል ግን ምንም እንኳን ለኮሌጁ አስፈላጊውን ክፍያ ስፖንሰሯ ትክፈል እንጂ ጠቅላላ የምግብ፣ የትራንስፖርት የሚባሉት ወጪዎች በሙሉ እንደነገርኩሽ በአባቴ ነበር cover የሚደረገው እና like
እሳቸው በልመና ያገኙትን ገንዘብ ነው ለአንተ ለትምህርት ቤት የሚያስፈልግ ነገር የሚያሟል።
አዎ፣ ለእኔ ለትምህርት ቤት፣ ለትራንስፖርት plus ምናልባት በዚህ በቦሌ ካምፓስ በመማርበት ጊዜ ብዙዎች ያላቸው ስለነበሩ ቦሌ አካባቢ ያለውን የምግብ ቤት ዋጋ እንግዲህ you can imagine። በዛ ጊዜ ምንድን ነበር የማደርገው? በሳህን ፍርፍር ቋጥሬ፣
ከባድ ጊዜ ነበር።
ይቅርታ፣
ችግር የለውም።
So normal just አንድ so የምመገበው ምግብ በእንደዚህ አይነት ሁኔታ ነበር። ካለሁበት ከቆሬ ቦሌ ማለት ሁለት ሶስት ትራንስፖርት ነበር የሚይዘውና ለዛም ትራንስፖርት አባቴ ነበር cover የሚያደርገው። በዚህ አጋጣሚ ግን ያኔ ምናልባት ታውቂው ይሆናል ብዬ ተስፋ አደርጋለሁ፣ የተማሪዎች ትኬት ነበር፣
የባስ ትኬት።
የባስ ትኬት ማለት ነው። በዛ በአብዛኛው እሱን ነበር የምጠቀመው። ያን የምጠቀምበት የራሴ ምክንያት ነበር። ምክንያቱም በአብዛኛው ያለ ትራንስፖርት ሳንቲም ነበር ወደ ኮሌጁ የምመጣው። ምንም በመተማመን፣ ያችን ትኬት በመተማመን፣ ምናልባት ticketer ቢመጣ እንኳን just አንድ ቦታ ካስፈረምኩኝ አስፈርሜያለሁ በሚል cheat በማድረግ፣ በማጭበርበር እየተጠቀምኩኝ በአንድ ትኬት 2 ወር 3 ወር ሁሉ የምጠቀምበት ጊዜ ነበር። ትምህርቱ regular ተማሪ ስለነበርኩ Monday through Friday ነው። በዚህ መሰረት በአንድ ትኬት እንደነገርኩሽ ከ2 ወር እስከ 3 ወር ትኬቷን በማጭበርበር አስፈርሜያለሁ። ምናልባት ticketer ኦች እንኳን በሚመጡበት ጊዜ በዚህ ትኬት አልተፈረመም ካሉኝ ውጭ የነበሩ ብዙ ticketer ኦች ነበሩ። ስለዚህ እኔ በየትኛው ticketer እንደተፈረመ አላውቅም፣ ግን አስፈርሜ መግባቴን ያንን አውቃለሁ እያልኩ ነበረ። ትምህርት ቤት just በድፍረት ያለ ሳንቲም እየመጣሁ በአብዛኛው የምማረው። በተለይ በአንድ ነገር በጣም ደስ ይለኝ ነበር ያኔ፣
በምን?
ባሱ ጭንቅንቅ ብሎ በጣም ደስ ይለኝ ነበር። ምክንያቱም ticketer ኦች እዛ ገብተው ለመፈተሽ ያስቸግራቸዋል። ስለዚህ ያንን አጋጣሚ በመጠቀም just ትኬት ሳልገዛ ወይም ሳላስቆርጥ የምገባበትና የምጠቀምበት ጊዜ ነበር።
ከችግር ነው።
ከችግር አንጻር እንጂ ወይ ሱስ ሆኖ አይደለም ወይ ሌላ ነገር አይደለም። እንደዚህ ያለው ነው። የመጀመሪያ አመት ልጨርስ final exam ልወስድ አካባቢ ስል ነው ታላቅ ወንድሜ፣ እንደነገርኩሽ ቀደም ብዬ የአእምሮ በሽተኛ ነበር። ይሰማል፣ መናገር አይችልም እና በጣም serious የሆነ በሽታ አጋጥሞት ነበር። ያኔ በተመሳሳይ ሁኔታ እኔም በጣም አሞኝ ነበርና አልጋ ላይ ሁለታችንም ተኝተናል። ከሱ ይልቅ እንደውም እኔ መናገር ስለምችል፣ በሽታዬ ምን እንደነበር መናገር ስለምችል ማንም ይረዳኛል። Plus በጣም ከሱ የበለጠ የታመምኩትኝ እኔ ነበርኩኝ፣ even እስከ ሞት ድረስ ማለት ነው። እና በዚህ መሀል እያለን ነበር ታላቅ ወንድሜ በጣም ታሞ መጨረሻ ላይ መናገር በማይችልበት ሁኔታ እናቴን ይዟት ወደ መጸዳጃ ቦታ ወሰዳት። የሆነውን ሁሉ አየች። መመለስ የማይቻል ነገር፣
መናገር ስለማይችል ነው በምልክት ወስዶ እናትህን ያሳያቸው ማለት ነው ወንድም
አዎ መናገር ስለማይችል እንደባሰበት just ወስዶ ሲያሳያት ደም ብቻ ነበር።
ለማሳየት።
Finally በ33 ዓመቱ በ33 ዓመቱ ሞተ። ወዲያውኑ እናቴ መጣች። ምን ይሻላል፣ ወንድም አርፏል፣ ነገ ይከበር ወይስ ዛሬ የሚል ጥያቄ ጠየቀችኝ። No፣ እኔ ስለማልችል ቢቻል ዛሬውኑ ሁሉም ነገር ቢያልቅ ይሻላል ያንን ካልኩኝ በኋላ የቀብር ስነ ስርዓቱ ከተፈጸመ ከ3 ወር በኋላ ነው አባቴም
አባት ያረፉት። ከባድ ጊዜ ነበረ። ህይወት ችግር ብቻ ሳትሆን መልካም እድልና አጋጣሚም ታመጣለች ብለኸኝ ነበረ ስንጫወት፣ እኔ እናንተ ስናወራ። ይህ ሁሉ መከራ አለፈ። በሞት ያጣቸውም ሰዎች አሉ። በችግርም ያሳለፍክባቸው ጊዜያቶች አሉ። ትምህርትንም ለመቀጠል በጣም የታገልክባቸው ጊዜያቶች ነበሩ። እነሱ ነገሮች ግን እየተቀየሩ መጡ። ወደ አላሰብከው ህይወት አቅጣጫ እየወሰደች መጣችና ስለዛ መልካም አጋጣሚ ውስጥ ንገረኝ።
በቅድሚያ ቅድም እንዳልኩት ወደ መጨረሻ ላይ የመጀመሪያ first year ጨርሼ ሁለተኛው ወይም የመጨረሻውን year join ሳረግ ነበርና አባቴ በህይወት ያረፈው withdrawal ሳልጠይቅ ነው ትምህርቱን ያቆምኩትኝ። ትምህርቱን እንዳቆምኩኝ ወዲያውኑ ወደ ቀን ስራ ነው የሄድኩት። ምክንያቱም ኃላፊነት በጣም እየበዛ ስለመጣ ማለት ነው።
የሚከፍልልህ ስለሌለ ትምህርቱን ትተህ ወደ ቀን ስራ ገባህ ማለት ነው።
ትምህርቱን already እንደምማር አድርጋ ነበርና ስፖንሰር ስታደርግልኝ የነበረችዋ ፈረንጅ የመጨረሻ year ክፍያ ላኪልኝ ስላት በአጋጣሚ እሷም late ሆነ፣ የኔም የቤተሰብ ሁኔታ መደራረቡ ትምህርቴን እንዳቋርጥ አደረገ። ከዛ ከተወሰነ ጊዜ በኋላ ያ ብር በሚለቀቅበት ጊዜ ምንም ነገር አላረኩም። አባቴ እና ወንድሜ በሞቱበት ሰዓት ለማስተዛዘን የሚመጡ ሰዎች ቤቱ ካፈራው ነፍሳት የተነሳ በአብዛኛው ቤት ውስጥ አልነበረም ተቀምጠው ሲያጽናኑ የነበሩት እና ውጭ ስለነበር ያንን ስላየው የመጀመሪያ እርምጃ ምንድን ነው? በዛ ገንዘብ ያንን ቤት ማፍረስና እሱን አስፈርሼ ቤቱን መትከል ጀመርኩኝ። ያለቀው ቤት 2-3 ዓመት ነው የፈጀው።
ለአንተ ትምህርት እንድትማርበት በተላከው ገንዘብ ማለት ነው።
ለእኔ እንድማርበት በተላከው ገንዘብ ማለት ነው። So በእንደዚህ አይነት ሁኔታ ያንን ቤት ጀመርኩ። የቀን ስራ እየሰራሁ የማገኘውን ወደዛ እያደረኩ ስኖር ስኖር ከአንድ ዓመት በኋላ ነው አንድ የቋንቋ ትምህርት ቤት እንድገባ አንድ እድል አገኘውኝና እዛ የቋንቋ ትምህርት ቤት በሳምንት 3 ቀን የምሰራበት አጋጣሚ ነበር። በሳምንት 3 ቀን ቢሆንም በሰዓት ደግሞ ቢበዛ 2 ሰዓት ነበር የምሰራው። በሰዓት 3 ብር አገኝ ነበር።
በሰዓት 3 ብር በሰዓቱ።
በሰዓት 3 ብር ነበረ በወቅቱ። በቀን 6 ብር በማገኝበት ጊዜ በጣም ትልቅ አጋጣሚ ነበር። በዛ ሰዓት ስቀጠር ግን የአስተማሪ ረዳት ሆኜ ለ3 ሳምንት ብቻ ነበር። ነጮችን ማስተማር ነበረ፣ ቋንቋ ማስተማር ነበር እና ለዛ ነገር በጣም interested እየሆንኩኝ ስመጣ 3 ሳምንቱ 4 ሳምንት እያለ ወደ ወራቶች መቀየር ተጀመረ።
ቋንቋ።
ከዛ ከተማሪዎች ጋር፣ ተማሪዎች ስልሽ ልጆች አይደሉም፣ ቋንቋ የማስተምራቸው ብዙ ፕሮፌሰሮች፣ ዶክተሮች እንዲህ እንዲህ አይነት ትልልቅ ሰዎችን ነው። ለቢዝነስ ወደ ሀገር ውስጥ የሚገቡ፣ ለተለያየ mission ወደ ሀገር ውስጥ የሚገቡ ነጮችን ነበርና ሳስተምር የነበረው። እና ለትምህርት ቤቱ ዳይሬክተር ለምን አበራ ወደ ሙሉ ቅጥረኛ ወይም ወደ ቋሚ ሰራተኛ አይመጣም? ምክንያቱም እሱ የሚያስተምረን የ teaching system ኡ በጣም interested ነው። በሙዚቃም በግጥም በተለያየ ሁኔታ አስተምራቸው ስለነበር ተማሪዎች በየጊዜው ለዳይሬክተሯ inform ሲያደርጓት finally እሷም ወደ ኮንትራት ሰራተኝነት አመጣችኝ። እኔ አስታውሳለሁ የመጀመሪያ ደሞዜ 823 ብር ነበር በወር።
ትልቅ ነገር ነበር ለቤታችሁ በተለይ።
በጣም በጣም ትልቅ ነበር። አዎ። በእንደዛ አይነት ሁኔታ እያለው ከ2 ዓመት ከ3 ዓመት በኋላ ተማሪዎች በቤታቸው እንደገና tutor እንዳረጋቸው ይጠሩኝ ነበር።
Tutor እንዳረጋቸው በሚጠሩበት ጊዜ በሰዓት ነው የማገኘው የነበረው ማለት ነው። ያ ማለት የደሞዜን 3 እና 4 እጥፍ ማግኘት ጀመር። ይህንን እየሰበሰብኩኝ ትምህርት ለምኔ ማለት ጀመርኩኝ። ምክንያቱም አንድ ሰው ከተማረ ተምሮ ገንዘብ ለማግኘት አይደል፣ ለምን እማራለሁ ወደሚለው ነገር ራሴን አሳምንኩኝና ትምህርቱን ስለ ትምህርት ማሰብ ትቼ ወደዚህ ነገር ማተኮር ጀመርኩ። በኋላ ላይ ግን አንድ ነገር ማሰብ ጀመርኩ። ይሄ ትምህርት ቤት ነገ ቢያቆምስ ወደሚለው ነገር መጣሁ። So ኮሌጅ እያለሁ withdrawal ሳልጠይቅ ወጣሁ። Which is አሁን ብሄድም ማንም አይቀበለኝም የሚል አመለካከት ስለነበረ at least በሰርተፊኬት መጀመር አለብኝ አልኩኝና ኮምፒውተር ሰርተፊኬት ጀመርኩ። በዛ Microsoft Word፣ PowerPoint ምናምን
እያልከው
እውቀቱን አገኘውኝና ለቋንቋ ትምህርቱ እንደውም አጋዥ ሆነኝ። ምክንያቱም በእጅ እየጻፍኩኝ የምሰጣቸውን ነገር computerized በሆነ ነገር እንደገና እንትን ማድረግ ጀመርኩ። So ይሄ ትምህርት ቤት ቢዘጋ ነገ ተመልሼ ቀን ስራ ነው ወይም ካልሆነ ደግሞ ሌላ life ልጀምር ነው አልኩኝና እንደገና ወደ ትምህርቱ እንትን ማድረግ መምጣት ጀመርኩ ነበር።
እና እያደገ መጣ አይደለ? ከዲፕሎማ ወደ ዲግሪ፣ ከዲግሪ ወደ ማስተርስ አይደለ?
አዎ፣
እሱን ብትነግረን።
ዲፕሎማውን እየሰራውኝ ነው። ወደዚህ አይነት business I mean ሌሊትም መስራት ስጀምር ትልቅ የሆነ ስሜት ወይም ደስ የሚያሰኝ ስሜት ውስጥ የተፈጠረ። እስከ ሌሊት እስከ 6 ሰዓት ቦሌ ሩዋንዳ ደሳለኝ ሆቴል አካባቢ እንደዚህ አይነት ብዙ የውጭ ዜጎችን አስተምር ስለነበር እኔን ከዚህ ወደ ቤቴ የሚያደርሰኝ ኮንትራት ታክሲ ነበር። እኔ ተጠቃሚ ነኝ። ያ ሰው ደግሞ ተጠቃሚ በመሆኑ የመጨረሻ ውስጤ እርካታ አገኘ። ለምን እዚህ እኔ ብቻ እንዳልሆነ የማልጠቀመው ሌላም ሰው እየጠቀምኩኝ እንደሆነ በመረዳቴ በጣም ደስ አለኝ። በእንደዚህ አይነት ሁኔታ እያለው በቃ የምውለው ከነሱ ጋር፣ ከአዳር ውጭ የምውለው ከነሱ ጋር ስለነበር እነሱ ሱፐርማርኬት ገብተው ሲገዙ እኔም ሱፐርማርኬት ችርቻሮ መግዛት ሁሉ ተውኩኝ ማለት ነው።
ጉሊት ችርቻሮ ላይ ቆመ ማለት ነው።
በቃ እሱ ቆመ። እውቀት በ40 የተባለው እንደው ያኔ ቢኖር ኑሮ፣ ባገኘው ኑሮ ዛሬ የት ደረጃ እንደነበር አውቆ ነበር። ግን ያኔ የማገኘውን ነገር በሙሉ immediately ነው ወደ እንትን convert የማደርገው፣ ወደ material ማለት ነው። ያንን እያረኩ እንደፈራሁትም ያ ትምህርት ቤት ተዘጋ።
ሲዘጋ ሁሉም ቆመ።
ትምህርት ቤት ሲዘጋ የሚያውቁኝ ሰዎች ለአዳዲስ ለሚመጡ ፈረንጆች ስሜንና አድራሻዬን እያስተላልፉ ጀመር። በእንደዚህ አይነት ሁኔታ ማስተማሩን ቀጠልኩኝ። ግን መቀነስ ጀመረ።
ገቢ
በዚህ መሀል እያለው ነው I think ወደ 2 ወር 3 ወር አካባቢ gap ነበርና በዛ gap እያለው የራሴን ስራ ጀምሬ እየሰራሁ እያለ፣ ከአንድ ሴት ጋር እየሰራሁ እያለ ቢንጋም አካዳሚ ምናልባት ታውቂ ይሆናል፣ የውጭ ዜግነት ያላቸው ተማሪዎች ብቻ የሚማሩበት ትምህርት ቤት ስለነበር ከኔ ጋር ስትሰራ የነበረችዋ ልጅ ስልክ ተደውሎላት ለ interview ትፈልጋለሽ ግቢ ተባለች።
ቆይተ ነው በደንብ። አዎ።
ሄደች። እሷም በዛው ቀረች ማለት ነው። እሷ በተጠራችበት በ15ኛ ቀኑ እኔንም ለ interview ጠሩኝ።
ስለዚህ የተሻለ ነገር መጣ፣ የተሻለ እድል፣ የተሻለ ክፍያ፣ የተሻለ ገቢ መጣ።
ወደ ተሻለ ነገር መጣሁ። በቃ ወደዚህ ነገር ስመጣ ብዙ አጋጣሚ ተፈጠረልኝ። ምክንያቱም ከዛ የነበሩት staff ኦች especially አስተማሪዎች more than 95% የሚሆነው የውጭ ዜጋው ነው። 5% ቢሆን ነው የአበሻው።
አበሻ።
ከነሱ ጋር ሰፊ እድል ነበረኝ። በእንደዚህ አይነት ሁኔታ እያለው ነው ይህንን Glimmer for Street Kids የበጎ አድራጎት ድርጅት የሚባለውን ለመክፈት የቻልኩትኝ።
ወደ እሱ ምናልባት ስለ እሱም ትነግረናል። አሁን በጣም የተገረምኩት ምንድን ነው ስለ ስሰማ፣ በተለይ ስለ በጎ አድራጎት ድርጅት ስሰማ በጣም ያስገረመኝ ነገር ከታች ነው የተነሳኸው። በተለምዶ ቆሼ የሚባል ቦታ ከባድ ህይወት፣ ከባድ ጊዜ አሳልፈ መጨረሻውን ጊዜ ከተደላደልክ በኋላ፣ ጥሩ ገቢ ካገኘህ በኋላ ተመልሰህ እሱን ሁሉ ትተህ ነው ወደዚህ ጋር የመጣ ይህንን ድርጅት ለመክፈት ውሳኔ ወሰንከው እና ማለት ትንሽ ያስገርማል። ብዙ ሰዎችም ተደንቀዋል፣ ግራ ገብቷቸዋልም ብዬ አስባለሁ። እና ምንድን ነው ወደዚህ ጋር ያመጣ?
ወደዚህ የመጣሁት እንደዚህ በማስተምርበት ጊዜ አስተማሪዎችንም ማስተምር ነበር። By the way በዛ ሰዓት አስተማሪዎችን ስልሽ የውጭ ዜጎችን more than 95% የውጭ ዜጋ ነው ብዬሻለሁ።
የውጭ ዜጎች
እነሱንም grammar ወይም ቋንቋም አስተምራቸው ስለነበር life share አረጋቸው ነበር። በማረግበት ጊዜ አንዳንድ ተማሪዎች ያሳለፍኩት ነገር በጣም ስለገረማቸው ይህንን አካባቢ ማየት እንፈልጋለን አሉ። You are welcome ብዬ ነው በቀጥታ ወደዚህ አመጣኋቸው። So እንዴት ነው ወደዚህ ስራ I mean
እዚህ ውስጥ ይኖሩ እንዴት እዚህ ቦታ ይኖራል?
እኛ እንዴት ነው ሌሎችን መርዳት የምንችለው ሲሉ በአጋጣሚ እኔ ከሁለት ጓደኞቼ ጋር በእምነት ነበር የጀመርነው። Account እንክፈትና ነገ የሚሆነው ነገር አይታወቅም፣ ለምን ድርጅት አንከፍትም?
ልጆቹን ለማስተማር ምናልባት ለተመልካቾች ግልጽ እንዲሆንላቸው ማለት ነው።
ልጆችን ለማስተማር። Okay።
እዛ ቆሼ አካባቢ የሚኖሩ አንተ ባለፍክበት የህይወት መስመር የሚያልፉ ልጆችን ለማስተማር ማለት ነው
አዎ፣ እዛ ያለው ስራው ሙሉ ለሙሉ ተጀመረ። License ኡን ካገኘም በኋላ ስራው ተጀመረ። ስራው እየሄደ እያለ በመሀል ግን እኔ የመጀመሪያ ዲግሪን እዛው እየሰራው ነው ያገኘሁትኝ። ሁለተኛ ዲግሪም which is ሁለቱንም በተለያየ ዲግሪ ስለሰራሁት bachelor የመጀመሪያ በ leadership and management ሰራው፣ plus እንደገና ደግሞ በ social work ም and community development እሱንም በ bachelor ሰራሁት። ያንን እየሰራው እያለ ነው ስጋት አደረብኝና አይ ይህንን ነገር ራሴው ገብቼ run ባረገው ይሻላል፣
ብለን ነው ወደዚህ።
የሆነ benefit ነገር አገኛለሁ ብዬ አይደለም፣ ግን ኃላፊነቱ ተሰምቶኝ እንድሰራ ይህንን ማድረግ አለብኝ አልኩኝና ወደዚህ ነገር መጣሁኝ። እዛ የማገኘው እንደነገርኩሽ በጣም ብዙ ብር ነው። በትርፍ ጊዜ የማገኘው በጣም ብዙ ብር ነው። ከዚህም የተነሳ ሙሉ ለሙሉ አቁሜ ወደዚህ ስራ መግባት አለብኝ አልኩኝና ወደዚህ ስራ ስገባ ከቤተሰብ ጋር አለመግባባት ተፈጠረ። ከጓደኞች ጋርም አለመግባባት ተፈጠረ። ምክንያቱም ትናንት ሳገኘው የነበረውን ዛሬ አላገኝማ፣
አዎ ገንዘቡ ሊቀር ነው።
ገንዘቡ ሊቀረውና ከዚህም የተነሳ አበራ ውሳኔህ wrong የሆነ decision ነው፣ so ተመለስ ማለት ጀመሩ። ግን እኔ የትናንትናውን ማንነቴን ስለማቅ ዛሬ ላይ በርካታ ህፃናቶች ስላሉ ዛሬ ላይ ምናልባት እኔና ቤተሰቤን ብጎዳ ነው፣ አነስተኛ ፋይናንስ ባገኝም ወይም የገንዘብ መጠን ባገኝም እኔና ቤተሰቤን ብጎዳ ነው፣ እኔና ቤተሰቤን ብጎዳ ነው። ግን ሌሎችን የምደርስ ከሆነ ከዚህ የበለጠ ብዙ ልጆችን ልረዳ እችላለሁ፣ ልጠቅም እችላለሁ ወደሚለው ነገር መጣሁኝ ማለት ነው። ከዛ ያንን ትቼ ይሄኛውን ድርጅት ከፈትኩኝ ማለት ነው። እንደተባለው ያው ማጣት ቢመጣም ውስጣዊ እርካታ ግን ይሰማኝ ነበር።
ስለዚህ እነዚህ ልጆች እዛው አንተ ያደግክበት በተለምዶ ቆሼ የሚባል ቦታ ላይ የሚያድጉ ልጆች እንዳንተ የትምህርት እድል ያላገኙ ማለት ወይም በጣም እየጣሩ ያሉ ለማግኘት ምናልባት አንዳንድ ወላጆቻቸው ልመና ላይም ሊሆን ይችላል የተሰማሩት፣ ችግር ላይ ናቸው ማለት ይችላሉ። ስለዚህ እነዚህ ልጆችን ነው በዋነኝነት የምትረዱት ማለት ነው።
አዎ፣ በዋነኝነት እዛው የሚኖሩ ቆሼ ውስጥ የሚያድሩ ልጆችም ነበሩ። የመጀመሪያ ድርጅቱ አቅም ስለሌለው በወቅቱ 10 ልጆችን pick አረግንና አንድ ቤት ተከራየንላቸው፣ አልጋ አዘጋጀ ተሰራላቸው። እዛው እየኖሩ እዛው መመገብና ትምህርታቸው ላይ ብቻ focus እንዲያደርጉ ተደርጎ በእንደዚህ አይነት ሁኔታ ጀመር።
በዚህ አይነት ሁኔታ ነው።
በእንደዚህ አይነት ሁኔታ ማለት ነው። ሌሎች ግን ወላጅ ያላቸው ልጆች ባሉበት በቤታቸው ድጋፉ የሚደርስበት ሁኔታ እንዲቀጥል ተደረገ ማለት ነው። አሁን ላይ በ Glimmer for Street Kids የበጎ አድራጎት ድርጅት ሁለት ፕሮጀክት አለ። ኮራ Kids sponsorship program የሚባል፣ ኮራ Kids ማለት የቆሬ ልጆች ማለት ነው። የነሱ sponsorship የመጀመሪያ ፕሮጀክቱ ማለት ነው። ሁለተኛው ፕሮጀክት ደግሞ እድሜያቸው ከ7 ዓመት እስከ 17 ዓመት ትምህርት ቤት ገብተው የማያውቁ still አሁንም በአዲስ አበባ ውስጥ አሉና እነሱን ከቆሼ pick አድርገን አውጥተን በእኛ center እዛው እየዋሉ ቁርሳቸውንም ምሳቸውንም እዛው እየተመገቡ የመጀመሪያ ደረጃ ትምህርት እየሰጠናቸው ነው። Which is how to read Amharic፣ how to read English እና maths፣ እነዚህ ላይ ትኩረት እየሰጠን እየሰራን ነው። ምናልባት እነዚህ ከአንድ ዓመት በኋላ ብቁ ሲሆኑ ወደ መንግስት ትምህርት ቤት join እንዲያደርጉ ማለት ነው። ልጆቻቸውን ለመላክ ፈቃደኛ ያልሆኑ ወላጆች አሉ። አሁንም ለምን ካልሽ ልጆቻቸው ቆሼ ስለሚውሉ በልጆቻቸው የሚተዳደሩ ወላጆች አሉ። ስለዚህ ወደኛ center ከመላክ ይልቅ ወደ ቆሼ ይልኳቸው ነበር። ይህንን ደግሞ ለማዳን ምንድን ነው ያደረግነው? ልጆች እዛው እየተመገቡ እንዲውሉ ቁርሳቸውንም ምሳቸውንም ትምህርትም እንዲያገኙ እያደረግን ለወላጆች ደግሞ የ sponsorship program
ወላጆችን መደጎም በመደጎም ማለት ነው።
በዚህ አይነት ሁኔታ በቃ በደስታ ከኛ ጋር እንዲቀጥሉ ሁለተኛው ፕሮጀክት እንደዚህ ያደረግን።
መልካም አበራ፣ በጣም ከታች ከሰርቲፊኬት ተነስተ ዲፕሎማ፣ ዲግሪ፣ ማስተርስ፣ አሁን ደግሞ እጩ ዶክተር፣ ልክ ነኝ አይደለ?
ልክ ነው።
አሁንም እየተማርክ ነው እና በጣም ስለደረስክበት ስኬት፣ ስለደረስክበት ቦታ በጣም እኛ ሁላችንም እንኮራለን ብዬ አስባለሁ፣ እንደ ኢትዮጵያዊ ማለት ነው። በዚህ አጋጣሚ እንግዲህ ለተመልካቾቻችን Glimmers for Street Kids የሚባል እንግዲህ የተራድኦ ድርጅት አለውና ብትጎበኙት ብታግዙት እኔም ጥሪዬን አቀርባለሁኝ። ቀላል መንገድ አይደለም አልፈህ የመጣኸው። አንተ ያለፍክበትን መንገድ ሌሎች ልጆች እንዳያልፉት የምትችለውን ነገር እያደረግክ ነው። ከተደላደለ ደሞዝ፣ ከተደላደለ ድርጅት ለቀህ እዚህ ቦታ ላይ መተህ ልጆችን እያገዝክ ስለሆነ እኔ እጅግ አድርጌ ማድነቅ እፈልጋለሁኝ።
Okay፣
እዚህ ስቱዲዮአችን ድረስ መተህ ሰጠህን ላስተማርከን፣ በተለይ ደግሞ የከባዱን ህይወትን ክፍል በመንገር እኛን ስለመከርከን ስላበርታህን እጅግ አድርጌ አመሰግናለሁኝ።
እኔም አመሰግናለሁ። ምናልባት ሳልናገር ያለፍኳት ነገር ያ ምንድን ነው፣ ማስተርሴን እና አሁን PhD ን ስሰራ ያንን ገንዘብ ራሱ በስም still የሚያውቁኝ የውጭ ዜጎች በግል የማስተምራቸው ተማሪዎች አሉና በዛ ሁኔታ እስከ PhD ምናልባት አሁን ከ2 ከ3 ወራት በኋላ የምጨርሰው ፕሮግራም ማለት ነው።
እባክህን። እሱ ናቸው።
እና በእንደዚህ አይነት ሁኔታ ነው እንትን ያልኩት። በመጨረሻ ምናልባት አንድ ነገር መናገር የምፈልገው ነገር ምንድን ነው፣ PhD research ኤንም እየሰራው ያለሁት በአንድ ነገር ነው። ያ ምንድን ነው፣ በቆሼ ውስጥ ያሉትን ልጆች ማዳን በሚል ዙሪያ ስለሆነ እንደው አንድ መልእክት እንዳስተላለፍ የሚፈቀድልኝ ከሆነ ያ ምንድነው፣ ምናልባት ትልቅ ፕሮጀክት ነው።
እባክህን።
መንግስት ወይም ሊሰራ የሚችል አካል ካለ ያንን ፕሮጀክት ወይም እኔ እየሰራሁት ያለውን research የቆሼ ልጆች ህፃናቶችን ብቻ አይደለም፣ ወጣቶችን፣ እናቶችንም አባቶችንም ከዛ ነገር የሚያወጣ ነገር ይኖራል ብዬ ነው ያንን እየሰራሁት ያለሁትኝና ከኛ ጋር የሚሰራ ድርጅት ካለ ወይም መንግስት አካል ካለ ቢሰራ ደስ ይለኛል። ይህ የማይሆን ከሆነ ደግሞ መንግስት ሙሉ ለሙሉ ፕሮጀክት I mean research ኤን ሙሉ ለሙሉ ሰጥቼ ራዕይንም ቢሆን አሳልፌ ሰጥቼ ጥሩ አጋጣሚ ይፈጥራል ብዬ አስባለሁ። ምክንያቱም ህፃናቶችን ከዚያ የሚያወጣ እቅድ ነው። በቀላል መንገድ በቀላል ዘዴ ህፃናቶችን፣ ወጣቶችን፣ እናቶችን ምናምን ሁሉ ማዳን ይቻላል እና መንግስት በዚህ በኩል በእኔ በኩል ያለኝን ነገር ለማካፈል ፈቃደኛ ነኝ። ከኛ ድርጅት ጋር ተስማምቶ የሚሰራ ከሆነ በጣም ደስተኛ ነኝ። ለብዙ ነገር ጥሩ የሆነ ግብዓት ይሆናል ብዬ ስላሰብኩ ነው። እኔም በጣም አመሰግናለሁ።
አበራ ለገሰ፣ እዚህ ስቱዲዮአችን ድረስ መጥተህ ስላስተማርከንና እንዲሁም ደግሞ የህይወት ልምድንም ስላጫወትከን እጅግ አድርጌ አመሰግናለሁኝ። በቅዳሜ ከሰዓትን ተመልካቾች ስም ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።